በጣም ደስ አለኝ። እኔማ ስሜቱማ በጣም ነው ደስ ያለኝ። በጣም ደስ አለኝ። በቃ እኔ ሁለት ጊዜ የተፈጠርኩ ነው የመሰለኝ። እንደው
ለማግኘት የማናደርግ ነገር የለም። እውነቱን ለመናገር አዲስ አበባ ውስጥ ራሱ እዚህ ውስጥ አዲስ አበባ ውስጥ ብዙ ዞረናል። በእግርም የኔ ወረቀትም ለጥፈናል።
እኔ እግዚአብሔርን ለምኜ የሄድኩት ሰራተኛ እንዲሰጠኝ ነው። እግዚአብሔር ደግሞ ከወላጆቿ ጋር ሊያገናኛት እኔን መረጠ።
ይሄ አባትና ልጅ መገናኘት ማለት ከባድ ነው። ይሄ ፈጣሪ ስራ ነው።
ወይ ጉድጓድ ውስጥ ምናምንም እውነቱን ለመናገር እፈልጋለሁ ነበረ። ምናልባት እዚህ ወድቃ ትሆን ምናምን ብዬ።
እኔ ይሄ ነገር ማመን አልቻልኩም ነው። እውነት ነው ወይ ውሸት ነው?
ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን፣ አሁን የምንገኘው እንግዲህ ከብርቱካን ብለው ስም አውጥተውላት ነበር እንግዲህ እያኖሯት ያሉ ሰዎች። በኋላ ግን በቤተሰቧ የወጣው ስም ማን ነው የሚለውን ደግሞ ከወንድሞቿ የምንጠይቅ ነው የሚሆነው። ከደላላ ቤት አንስተዋት የመጀመሪያውን ቪዲዮ ስንሰራ ብዙዎች በ comment መስጫ ቦታ ላይ በጣም ያመሰገናችኋቸው እናት ናቸው። እንዲህ ያለ ተግባር በመፈጸማቸው በርካቶቻችሁ ያላችሁን ምስጋና አድናቆት ስትቸሩ ነበረ።
ሰውየው ምንድን ነው አለ፣ እኛ ምንም ለእሷ ኃላፊነትም አንወስድም፣ ምክንያቱም አናቅም አድራሻዋን፣ ከየት እንደመጣችም አናቅም። እዚህ ቦታ ግን ያው ቁጭ ትላለች። እኛ ኃላፊነት አንወስድም፣ ከፈለግሽ ውሰጃት፣ ብዙ ሰው አይፈልጋትም። ስለዚህ አንቺ ከፈለግሽ ውሰጃት፣ 1000 ብር ይበቃታል ነው ያለ። እንዲህ ሲሉኝ እኔ ምንድን ነው የተሰማኝ፣ በቃ እችል ብረዳት፣ በቃ ይሄን ነው ያሰብኩት። ልጅቷን ደግሞ ለመፈተን ሞከርን፣ እንደምትሰማና እንደማትሰማ ስናያት ተነስታ ብትጠፋብኝስ የሚለው ነገር ነው። እኔ አሁን ቤተሰብ ምናምን እሷን የሚያውቅ ትክክለኛ ስትሯን የሚያውቅ ሰው ቢመጣ እሷ ስለምታውቃቸው፣ እኛ ባናውቃቸው እሷ ስለምታውቃቸው ቢያንስ ቢያንስ የተሻለ ህይወት ከሆነ ከኛ ጋር እየኖረ ያለችው እኛ ልንቀጥልላት ደስተኞች ነው።
ከእሳቸው ጋር ነው ያለነው። ዛሬም መልካቸውን ለማሳየት ብዙ ፈቃደኛ ስላይደሉ እንግዲህ እሳቸውን ከጀርባ አድርገን ግን እንዴት ነበረ፣ በተለይም ደግሞ ቪዲዮ ከታየ በኋላና ከተለቀቀ በኋላ ምን አይነት ምላሾች ነበሩ ከተመልካቾች የመጡት የሚለውን እሱን ወደ እናንተ የምናጋራ ይሆናል ማለት ነው። እናታችን እንዴት ነው?
እግዚአብሔር ይመስገን።
ሰላም ነው ተይ?
ክብሩ ይስፋ።
እንዴት ነው ደስታ?
እኔ በጣም ደስ ብሎኛል። አዎ፣ ከቪዲዮ በኋላ ምንድን ነው መጀመሪያ ስታሳይ የነበረው ቤት ውስጥ ካሉት ልጆች ሰራተኞች ጋር ትጣላ ነበረ። ጸብ ጀመረች እና አንዳንድ ነገሮችን በኃይል እንትን ለማለት ትሞክር ነበረ እና ልጆቹ ፈሩ። ከእሷ ጋር ማደርም አንችልም፣ ስለት ታነሳለች። እንደገና ደግሞ እቃ መስበር ሁሉ ጀመረች እየወረወረች።
እንኳን ደህና መጣችሁ። ሰላም ናችሁ?
ሰላም ናችሁ? እግዚአብሔር ይመስገን።
እንዴት ነው? እንኳን ደስ አላችሁ በቅድሚያ።
አሜን።
እስቲ ስንት ጊዜ ሆናችሁ ከተጠፋፋችሁ? ከቤት ከወጣችሁ ምን ያህል ጊዜ ሆናትና እንዴት ነበር የጠፋችሁ?
3 አመት።
3 አመት። እንዴት ነበር?
እኛ ይሄ ወንድሜ ነው። ወንድሜ ዘንድ እሱ ወስዷል ነበር። እዛው ስትቀመጥ ስትቀመጥ ጠፋች አለን። ወደ አዲስ አበባ እንደሆነ ጠፋች አላውቀውም። ወደ መርካቶ ድረስ ፈለግኳት አለ። በጣም ተራወጥኩ። ምን አለ ምን አለ፣ እኛም ፈለግን እሱም ፈለገ። ይኸው ተዛ እንደጠፋች በዛው ቀረች።
ትምህርት ቤት መግባት አለባት አልኩኝ። እዚህ እንዳትውል ብዬ ትምህርት ቤት አጋጣሚ እግዚአብሔር ረድቶኝ እዚሁ አካባቢ ትምህርት ቤት ተጀመረ፣ እዛ ስወስዳት መስማትና መናገር አለመቻሏን ከሆስፒታል አምጪ አሉ።
ተገኘ።
እሺ ብዬ ምኒልክ ሆስፒታል ነበር የጻፉልኝ ትምህርት ቤቱ። እዛ ሄድኩኝና ወደ 5 ቀን አካባቢ አመላለሱኝ። በቃ ውጭም ምንም ማስመርመር የነበረብኝ ነገር ነበር። እዛ አስመረመርኩኝ። መስማትም አትችልም፣ ያው መናገርም አትችልም። ትምህርት ቤቱ ተቀበላት።
ሰላም ነሽ?
ሰላም።
በጣም ደስ ብሏታል ዛሬ። ባለፈው ጊዜ የመጣን ጊዜ ላይ በጣም ክፍት ብሏት ነበር።
ሁለቱን እዛ አውቃቸዋለሁ ነው የምትለው። እንግዲህ ቀደም ሲል ተዋውቀናል። እንዴት ነበረ ውልደቷ እድገቷ ከሚለው እንጀምር።
ሰሜን ሸዋ ኦሮሚያ ክልል ሰሜን ሸዋ ጃርሶ ወረዳ የሚባል ውስጥ ነን እና አትናገርም ነበር፣ መናገር አትችልም ነበር ከልጅነቷ ጀምሮ። ስለዚህ ልክ ከቤት ወጥታ ጠፋች፣ ከሁለት ሆነ ጠፋች። ለማግኘት የማናደርግ ነገር የለም። እውነቱን ለመናገር አዲስ አበባ ውስጥ ራሱ እዚህ ውስጥ አዲስ አበባ ውስጥ ብዙ ዞረናል። በእግርም የኔ ወረቀትም ለጥፈናል። ወረቀትም ብዙም ለጥፈናል። እንደገና ደግሞ የምትገኝ ብለን ያወግን ትንሽ ያሰብን በራዲዮም አሳውቀን ነበር፣ ግን ልናገኝ አልቻልንም። ግን ዛሬ መጀመሪያ ማለት የፈለግኩት እዮሃ ሚዲያ እነሱም የእግዚአብሔር ሰው እናታችንም በጣም ማመስገን ይፈልጋሉ። የእግዚአብሔር ሰው ናቸው እነሱም፣ እናንተም በጣም ሊያመሰግን ይፈልጋሉ እና ደስ ብሎኛል ስላገኘው። ከዛ በላይ ደግሞ ደስታው የእናትና አባቱ።
ስንተኛ ልጆት ናት እናቴ?
አንጋፋ ነች።
የመጀመሪያ ልጅ ናት። አንጋፋ ናት ነው የሚባለው።
አዎ የመጀመሪያ።
ስንት ልጆች አሏችሁ? ስድስት።
ሶስት ወንድ ሁለት ሴት።
ሶስት ወንድ ሁለት ሴት።
አዎ።
አምስት ማለት አሁን ያዘሉትም ልጃችሁ ነው?
አምስት። ነው።
የመጨረሻ ነው አሁን እሱ?
አዎ መጨረሻ።
መገኘቷን እንዴት ነበር የሰማችሁት? ሚዲያውን አይታችሁ ነበር እናንተ? የማየት እድል ነበራችሁ?
አይ በስልክ ነው እሱ እንትን ያለው።
ወይ የእርሶ ወንድም ነው የተናገረው?
አዎ የኔ ወንድም ነው። በስልክ ነው እንግዲህ የሰማን እኛ እዚህ ከተማው ስለማናውቅ ያው በሁል ጊዜ በሚዲያ እናስተላልፋለን ይላሉ። ሰው ብዙ የሚባል ነገር በሬዲዮ ይባላል እንጂ ትናንት ነው የሰማን እኛ።
በተለይ በዚህ በሚዲያ በጣም ብዙ ሰዎች ጌታ ይባርካቸው ብዙ ሞራል ሰጡን። ሁለተኛ ደግሞ ጥሩ ሰዎች በጣም ብዙ ሊረዷት የሚፈልጉ ሰዎች በገንዘብ እንርዳሽ ወይ እንዲናርግልሽ የሚሉ ሰዎች ነበሩ። እግዚአብሔር ይመስገን የገንዘብ ችግር የለብኝም። ምንም በዚህ ነገር አልተቸገረችም እስካሁን ድረስ። ግን ምንድነው ያው እንግዲህ ያው የችግር ጉዳይ ነው። እሷ የትኛው ይመቸኛል የትኛው ለኔ ጥሩ ነው የሚለውን ነገር ስለማታቅ፣ ወዴት እንደምትሄድ እንኳን ስለማታቅ ሌላ ችግር ነበር። እግዚአብሔር ይመስገን።
እኔ ራሱ እንዲህ እናገኛለን ብዬ ምንም አስቤም አላቅም። እውነቱን ለመናገር እኔ እውነቱን ለመናገር ማለት ነው አንድ ሳምንት እዚህ ቆይተን ስንፈልግ ወይ ጉድጓድ ውስጥ ምናምንም እውነቱን ለመናገር እፈልጋለሁ ነበረ። ምናልባት እዚህ ወድቃ ትሆን ምናምን ብዬ እንጂ በጣም ደስ ብሎኛል። እንዲህ ማየቱ ራሱ በጣም ደስተኛ ነኝ።
እስቲ ስሜቶትን ግን ይንገሩኝ። እንዴት ነበረ መጀመሪያ ሲሰሙ የተሰማዎት ስሜት ምን ይመስል ነበረ?
በጣም ደስ አለኝ። እኔማ ስሜቱማ በጣም ነው ደስ ያለኝ። በጣም ደስ አለኝ። በቃ እኔ ሁለት ጊዜ የተፈጠርኩ ነው የመሰለኝ። እንደው በጣም በጣም ደስ አለኝ። በጣም እግዚአብሔር የማመሰግነው ነው። በጣም እያመሰገንኩ ነው። በጣም እንደውም እናንተም ባያችሁ በቃ ደስ የሚለኝ ነው የሆነ ሁኔታችሁን በቃ በድምጥ እንግዲህ ስላልሰማኋችሁ ሁኔታችሁን በአካል እንደዚህ ባያችሁ በጣም ደስ አለኝ። ይሄ አባትና ልጅ መገናኘት ማለት ከባድ ነው። ይሄ ፈጣሪ ስራ ነው። በጣም ነው ደስ ያለን እኛ በጣም አድርጎ እንደዚህም ደስ ብሎን አያውቅም። ይሄ ራሱ በቁም እንደዚህ መገናኘት ማለት እኛ በቃ ሳትሞት አትቀርም እያልን ቁርጣ ቆይ የተቀመጥን እንጂ ትገኛለች አላለም።
እግዚአብሔር ይችላል። በቃ ይህች ልጅ እግዚአብሔር ብቻ ነው የሚችል። በእውነት የምነግራችሁ እግዚአብሔር ይችላል። ያለ እግዚአብሔር የዚችን ልጅ ጉዳይ ወደዚህ ስፍራ ያመጣ ማንም የለም። እኔም አይደለሁም፣ እሷም ፈልጋኝ አይደል፣ እኔ ፈልጊያት እሷን። እኔ እግዚአብሔርን ለምኜ የሄድኩት ሰራተኛ እንዲሰጠኝ ነው። እግዚአብሔር ደግሞ ከወላጆቿ ጋር ሊያገናኛት እኔን መረጠ። ይሄ የእግዚአብሔር አሰራር እንጂ የሰው ጉልበት አይደለም። የእግዚአብሔር ስም የተባረከ ይሁን። ሌላ ምንም የምለው ነገር የለኝም። እናንተንም ጌታ ይባርካችሁ።
ይሄ አሁን መስማት እና መናገር አትችልም።
ይሄ እኮ ነው ችግሩ።
ከልጅነቷም ጀምሮ
እንደዚህ ነው ስትወለድ፣ ያ ነው
ስትወለድ ጀምሮ
እንደዚሁ ነው ተፈጥሮ አብሮ የተፈጠረው።
እንዴት ነበር እስቲ አሁን በምልክት ነው እንደዚህ የምትግባባው?
ታውቃለች። እኛ እንደውም ነፍሷ በጣም ልጆች መቼም በጣም ነው የሚያውቁ። እንደው እሷ ታውቃለች፣ የምትሰታው ነገር የላትም። በደንብ ነው የምታውቅ እንደው አዎ እሷ ታውቃለች።
በምልክት።
ራሱ ትንሽ በሰው ፊት ነው የምታውቅ። ራሱ ፊት እንትን ሲልባት ራሱ በጣም ታውቃለች።
ተኛ ደግሞ ልጆች በጣም ያውቃሉ።
የወንድሞቿ
አዎ ትንሾች በጣም እነሱ ቋንቋን ያውቃሉ። እኛም ብዙ አይገባንም። እኛ እንደውም እነሱ በጣም ይገባቸዋል። አብረው እንዲህ እያሉ እንዲህ እያሉ እያቀናበሩ እንደ ስለሚጫወቱ ተኛ እነሱ በጣም ያውቃሉ። እኛ ብዙ እንደውም አይገባንም።
ስንት አመቷ ነው አሁን?
18 ዓመት ነው እንደውም ምን ናት? 18 ናት።
18 ይሆናታል። እስቲ ስለ ጠፋችበት አጋጣሚ እናውራና እንዴት ነበር ከቤተሰቧ የጠፋችው?
አሁን ማታ ጠዋት 11 ሰዓት ነው ከቤት የወጣችው። ሻሁን ፌስታል ይዛ ከፌስታል ልብሱ ምኑ ምኑ ይዛ 11 ሰዓት ነው ወጣችው።
ከእናት ከአባቷ ቤት ነው የጠፋችው ወይስ ቦታ ነበር?
አይደለም፣ ከሌላ ቦታ ነው።
የት ማን ጋር ነበረች?
ወሊሶ ነው፣ ከወሊሶ ነው ጠፋችው መጀመሪያ። ከእናትና አባት ወሊሶ እኛ ጋር ስንኖር ነበር።
አንተ ጋር ትኖር ነበር። ምኗ ነህ አንተ?
ወንድሙ ነው።
ወንድሟ ነህ አንተ?
ለስራ ምክንያት እዛ ሄጄ ነበር ወሊሶ። ለዛ እዛ ጋር ሲሰራ የነበረ እኔ ጋር መጣች። Church ም ትሄዳለች ነበር እዛ church ሄዳ ተከታተለች። አንዳንድ ጊዜ አትሄድም። እዛ የእሁድ ቀን ነበረ። ሌላው church ሲሄድ እሷን ብላ ቀረች። ሌላ ሄዱ። ከሄዱ በኋላ ቤት ገቡ። ማታ አደሩ። ሌላ class ነበሩ ያደሩትን። በዛ ልብሱን እንትን አድርገ በዛው ሄደች። እዛ ስንፈልግ አስፋልት ዳር ነው ቤቱ፣ ደግሞ አስፋልት ዳር ነው። ከአስፋልት ዳር እጁን እንትን ስል መኪና ተሳፍራ ወደ አዲስ አበባ ወጣች። እኛ ሁለቱን ሆኖ ተከታትለን መጣን። አንድ ሳምንት እዚህ ቁጭ አልኩኝ፣ አዲስ አበባ እዚህ ቁጭ አልኩ እየፈለግኩ ምን እያልኩ pamphlet ኡን የእሷ ፎቶ ለጠም፣ ቤተ ክርስቲያን ሁሉ ለጠም፣ ፖሊስ ጣቢያ ሁሉም አስመዝግቤን ነበር። ምንም እንትን ማግኘት አልቻልንም። የእግዚአብሔር ፍቃድ ሆኖ ዛሬ ተገኘ። እናትና አባት እያለቀሱ ነበር በጣም ባይለኛ።
ሞታ ወይ ተዘመድ ጋር አልቅሼ ያልቀበርኳት አለችን አጥቼ ቁጭ አልኩ እያልኩ ነው የማለቅስ። እንደዛ ሳለቅስ ነው የመጣው።
ትላንትና ነው የሰሙት እርሶ?
አዎ።
ምን አሉ እስቲ ምን ተሰማዎት?
ስልክ እየደወሉ ሲመጡ ኤሌክትሪኩ እምቢ አላቸው። አይ አለም ነበር እየልሽ የመጣው አለኝ። ምን ይሆን ብላ አይ ልጅሽ ተገኝታ አለች። በዚህ ምን እላለሁ አሁን ጊዜ እንትና ብርቅ አለም ብርቃና ደስ ደስ ነው።
ምን እያልሻቸው ነው? የሆነ ነገር እያለች
ምንድን ነው የምትል? ማርቲን ጀቴ ማርቲን ጀቴ ልጁን ነው የምትልሽ? ነው ብለሽ ነው ጌታ።
አሁን ዛሬ እንግዲህ ወንድሞቿና ዘመዷ ሲመጡ እያየን ነበረ። ወዲያው ነው ያወቀቻቸውና ቅድም እየነገሩኝ ነበር። ከዚህ በፊት ሰዎች ቤተሰብ ነን ብለው መጥተው ነበር።
አዎ።
ምን አሳየች?
መጥተው ነበረ። ያው እንደዚሁ surprise ለማድረግ እኛ ምናል እኔ እንደውም በጣም ተመሳሰለብኝ መልካቸው። እነዛ ሁለት ሰው ወንዶች ናቸው የመጡት። ልጄ ግን አሁን አይታ እሷ ናት ያለችው ልጄ ናት። መጀመሪያ የተጻፈችው የመጀመሪያ ልጄ ናት እና ስራ ቦታ አይታ አሁን እነዚህ በቃ ትክክለኛ የብርቱካን ቤተሰቦች እነዚህ ናቸው አለች። እንዴት አውሳ እውነትም ፎቶግራፏ ስትልክልኝ ራሷ ናት። በቃ በዚህ አረጋገጥን። ፎቶግራፏን ደግሞ የተለያየ ፎቶግራፍ ሲልኩ በቃ ይሄ ትክክለኛ እሷ መሆኗን አወቅን። ሌሎች ፎቶግራፍ ልከውልን ነበር ከጎጃም ምናምን ከባህር ዳር ከደብረ ማርቆስ ነው ተብሎ እሱንም ልከውልን ነበር። ስታይ ስናሳያት በፍጹም አለች አይደለም። ዛሬ ግን ያው እንግዲህ እንዳያችሁት ነው። እግዚአብሔር ይመስገን፣ ክብሩ ይስፋ።
ቅድም መግቢያ ላይ በውጪ ቆመን እየነገርከኝ ነበር፣ ፌስቡክ ላይ ዩቲዩቡን እንዴት እንዳየህ፣ ጓደኛ እንዴት እንዳሳየ እየነገርከኝ ነበር እና ያኔ ጓደኛ ልክ ሲያሳየህ የነበረህን ስሜት እስቲ አስታውሰን።
ያው የነበረ ስሜት ያው እንግዲህ ያው ሰው አንድ 3 አመት ማለት እኮ ከባድ እኮ ነው። አንድ ወር ወይ አንድ ሳምንት ጠፍታ ሲያገኝ እንዴ ስሜቱ መግለጽ በጣም ከባድ ነው። እንዴ 3 አመት ሆኖ እኔ ይሄ ነገር ማመን አልቻልኩም ነው። እውነት ነው ወይ ውሸት ነው? አሁን ያ ያለው ቪዲዮ ነው ያለው፣ ፎቶ ነው ያለው። እንደ በቃ በጣም ከባድ ነው። በጣም ከባድ ነው። 3 አመት ማለት እኮ እንትኑ ማለት እኮ ከባድ ነው። እኔ ሄዶ እኮ እሷ ነው ወይ አይደለም ምናምን ብዬ እኮ ሌላ ሰው አሳየው እንጂ በቃ ትክክል ነው እሷ ነው ምናምን ብዬ እዛ መጨረሻ ላይ ስልኩን እዛ ላይ ያለው ስልኩን ደወልኩ። መጀመሪያ ደወልኩ እኔ ነኝ። በ80 መጨረሻ ላይ ስልኩን ደወልኩ እኔ ነኝ። እሱ ደውዬ ለሱ ስልኩን ሰጠው። እሱ አንተን ግባና ይሄና ትደውላለህ ምናምን ብለህ እሷም ድጋሜ እሳቸውን ደወሉ፣ አንተን ደወለ። ለዛ ነው እንትን አለ እንጂ በጣም ከባድ ነው ስሜቱ፣ በጣም ከባድ ነው።
ግን ሲጀመር በልጅነቷም በቃ እዚህ ገጠር ነው እኛ ሀገራችን፣ ገጠር አልቀመጥም እያለች ጠፍታ ሚልኪ ራሱ ሚልኪ ይባላል እዛው እኛ ዘንዳ አመት ምናምን ተቀምጣለች። ተምጠፋልና እዚህ የሱ ዘንዳ ደረስናት እኛ። ተፊትም ገጠር አልቀመጥም በቃ ፈልገኝ እንደፈለገኝ በአየር ነው የምሄድ ምናምን ትላለች በሀሳቧ ማለት ነው። በዛ እዛ እሱ ዘንድ ወሊሶ ሄደች። እዛ ስትቆይ እንዴት ነው ሆኖልሻል ብላ ሆኖልናል አለች። አደረስናት። ወዲያው ደግሞ ጠፋች አሉ። እንግዲህ ተፈጣሪ ያውቃል። እኛ በቃ ጸሎት ያዝን። ይሄ ነው በፈጣሪ ተገኘች። አሁን እኛ ግን እናገኛታለን ብለን አላሰብንም ሲጀመር።
ክብሩ ይስፋ እግዚአብሔር። እናንተንም በነጻ ስለቀረጻችሁ ይህንን ሚዲያ ተመላልሳችሁ አሁንም ደግሞ ያለዛ እንደዛ ለጠበቀን ሕዝብ እንደዛ ሞራል ለሰጠን ሕዝብ እግዚአብሔር ይባርካችሁ፣ ተባረኩ። እንደዚህ የጠፉ በየቤታው በየጎዳናው ጎረቤት ያሉ ሰዎች መጠቆም ይገባቸዋል። በቃ ምክንያቱም እኔ የምበልጥ የሚታይ ሌላ ነገር አይደለም። እናትየው ይሄኔ ምን ያህል ትራባለች ስለ ልጇ፣ አባት ቤተሰብ ምን ያህል ነው በብዙ ነገር ውስጥ ጭንቀት ውስጥ ያሉት። እሷ እንዲህ ትንከራተታለች ሜዳ ላይ ቤተሰቦቿን። እኔ አሁን ምረዳት ምንድን ነው ያ ሁሉ ሲሆን በቃ የቤተሰቧ ጥማት እንደሆነ ይገባኛል። እና ልማረርም አንዴ ያልቻልኩት በቃ ይሄ የቤተሰቧ ችግር ነው። በቃ ምን ታርግ፣ ወዳ አይደለም ውስጧን መናገር አትችልም። ጭንቀቷ ይገባኛል። እና ያ ነው እግዚአብሔር ክብሩ ይውሰድ። እግዚአብሔር ነው ይህን ያደረገው፣ እኔ አይደለሁም። የእግዚአብሔር ስራ ነው። ሌላ የሚመሰገን ማንም የለም፣ እኔ አይደለሁም። ክብሩን እሱ ይውሰድ።
እግዚአብሔር ይመስገን። ትልቁ ነገር እናንተ በጣም እኔ ምንም መግለጽ አልችልም። እኔ እዚህ ያሉት ቤተሰብ እኔ ምንም ከእግዚአብሔር ያገኙ እንጂ እኔ እንትን ማለት አልችልም። በጣም እንትን አለ። በጣም በጣም የማመሰግን እኮ እዚህ ያሉት ይሄ ነገር በዚህ ደረጃ የደረሱትን እነሱ ሌላ ሰው ቢሆን ከውጭ በሩ ዘግቶ ይሄዳል ነበር። ግን እግዚአብሔር ሰው ሆኖ ከእግዚአብሔር ከኛ ሳይሆን ከእግዚአብሔር እንትን የሚሉት የምለው።
ትምህርት ጀምራ ነበር።
ጀምራ ነበር።
የነሱ መስማት ለተሳናቸው ሰዎች የሚያስተምረው
ዝም ብሎ እንደዚህ እንደኛ በጣም ነበር መጠፍ። እንዳውም ጀምራ ተወችው እንጂ ጀምራ ነበር። እንዳውም ይገባት ነበር እንደዚህ የሚያቀናብረኝ እንደዛ ያለ አይደለም። ዝም ብሎ እኛው አስተማሪ ወላሎ በመሀል ተወችው።
እንዲህ እናገኛለን ብዬም አስቤ አላቅም። እንዲህ ማግኘቱ ግን በጣም ደስ ብሎኛል። እናንተም በጣም ማመስገን እፈልጋለሁ ድጋሜ።
አሁን እዛ ገጠር ሰዎች ሰሙ፣ ጎረቤቶች
ሰምተዋል። በአገር በሙሉ ሰምተዋል። ስልክ አለ ሰምተዋል። ሰውማ በጣም ሰው በጣም ሞታለች እንግዲህ ያለች በቃ ምናምን ምናምን ይሉናል። እኛ ጣላችኋት ምናምን እኛ አዲስ አበባ ሄደን እንዴት እናደርጋለን? የት እናገኛታለን? በፈጣሪ ነው እንጂ ያላችሁ አዲስ አበባ ተገኘ በጣም ከባድ ነው። ይሄ በፈጣሪ ተገኘች ዘንድሮ ብለን በጣም ነው የምናመሰግነው ፈጣሪ ነው። በጣም እናመሰግነው።
አሁን ምን ታስባላችሁ? እንግዲህ አሁን አግኝታችኋል ልጃችሁን፣ እንዴት ነው ለመኖር እያሰባችሁ ያላችሁት?
እኛ እንግዲህ በጣም ለመኖር መቼም በጣም ደስተኛ ነን። እንግዲህ በራሱ እንዱ እሷን አግኝተናት እሷ አለ ያለች ምን አለች እሷን ታገኘናት በቃ ምንም ችግር የለው። እኔም ጸሎት ማዝ በቃ ጥሩ ነገር ማሰብ ለሰው በጣም ማሰብ ነው ምመኝ በጣም አድርጌ በቃ ትልቅም ለትንሽም ማዘን ይሄን ነው ራሱ አግኝቻት እለቱ በሞት እኔ ችግር የለውም ብዬ ነው ደግሞ እንትን ያልኩት። በነጋው ሞት በቃ በጣም ነው ደስ ያለኝ።
ተሷ ጋር ተገናኝተን በቃ አንዱ በነጋው ብንሞት ምንም ችግር የለውም ብለን ነው የወሰንነው።
በጣም ማመስገን የምፈልገው እዚህ ያሉት በጣም በጣም ጥሩ ስራ፣ ጥሩ ከእግዚአብሔር እንትን የምሉ ስራ የሰሩት እነሱ ናቸው ብዬ ነው የማስበው።
በጣም እናመሰግናለን። እኛ በተለይ እንዲያውም እዛ እኛ ዘንድ ገጠር አይመጡም እንጂ ማለት ነው። በተለይ በቃ ደግስ ደግሰን በቃ በጣም አድርገን እንትን ብንል በጣም ደስ ይለናል። በፈጣሪ ደግሞ በጣም አመሰግናቸዋለሁ። በጣም በጣም እናትና አባት ብለን እንደዚህ አስቦ እንደዚህ ሌላ ሰው በቃ ዝም ብሎ ማናቸው ለእሷ እንደዚህ ማሰባቸው በጣም ደስ ይለኛል። ያው ሰው ነችና የገጠር ሰው እንደዚህ ያስብም፣ የኛ በቃ ከተማ ሰው በጣም ስለሚያዝን በጣም ደስ ይለኛል። በጣም እነዛን ሰዎች ሁሉ በጣም አመሰግናቸዋለሁ። ሁሎችንም የእሷን ጥሩ ነገር እንዲያሰቡላት እግዚአብሔር ጥሩ ነገር ያስብላቸው ነው የምልህ። በቂያቸው ኑሯቸው በጣም ደስ ይደሰቱ ነው የምልህ።
እናቴ ምን ይላሉ እርሶስ?
ደስ ነው፣ ደስ ነው። መቼስ እንዴት ይባላል? ደስ ነው፣ በጣም ደስ የሚል ነው።
የእሷ ፍላጎት እንጠይቃለን። እሄዳለሁ ካለች ትሄዳለች። እምቢ ከሆነ ደግሞ ምንም የእሳቸው ትተን እንሄዳለን። እኔ ግልጽ ነው፣ መደባበቅ የለም። ትንሽ አማርኛ ትንሽ ስለሚከብድ እኮ ነው። ትንሽ እንትና ኦሮምኛ ነው። ኦሮምኛ ቢሆን እኮ ደስ ይላል ነበር፣ ግን አማርኛ ደግሞ ብዙ አልችልም። እዛ ነው እንትን አልኩኝ።
በደንብ እየገባኝ ነው። እኔ ተመልካቾችም በደንብ ይገባቸዋል ብዬ አስባለሁ። እና ምን ተሰማሽ አንቺ? ምን ደስ አለሽ? እስቲ ቀፊያቸው፣ ቅፍ አድርጊያቸው፣ ቀፊያቸው። መልካም። በድጋሚ እንኳን ደስ አላችሁ፣ እንኳን ከልጃችሁ ጋር አበቃችሁ እላለሁኝ።
አሜን። እንኳን አብሮ ደስ ያለን። እንኳን አብሮ ደስ ያለን።
መልካም። ከዚህ በኋላ እንግዲህ ልጃችሁን ይዛችሁ ጥሩ ኑሮ እንድትኖሩ፣ የእሷንም ፍላጎት እየተረዳችኋት በጋራ አብራችሁ የምትኖሩበት ጥሩ ጊዜ ይሁንላችሁ።
አሜን። በጣም ደስ ይበለን ነው። እናመሰግናለን።
መልካም። በጣም እናመሰግናለን። በእውነቱ ወደኛ ሚዲያ መርጣችሁ ስለመጣችሁ፣ ዛሬም ደግሞ እንዲህ ባለ መልኩ የተጠፋፉ ሰዎችን ስላገናኘን መጀመሪያ ፈጣሪ ክብሩን ይወስዳል። ከዛ ቀጥሎ ግን ለዚህ ሁላ መነሻም ደግሞ እርስዎ ኖትና በጣም እናመሰግናለን። መልካም። ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ እንግዲህ እንዳያችሁት ከብርቱካን ጋር በቤተሰቧ ስም ደግሞ ጫልቱ እንደምትባል ሰምተናል። አባቷን አግኝተናል። እዚህ ደግሞ ያሉ ወንድሞቿ አሉ። ከነሱም ጋር ቆይታ አድርገናል። አብረዋት ደግሞ እዚህ ያኖሩ የነበረው እናታችንም ስለነበረው ሁኔታ ብዙ ነገር አውርተውናል። በዚህ ፕሮግራም ላይ ተሳትፋችሁ የበኩላችሁን አስተዋጽኦ ላደረጋችሁ ሁሉ በድጋሚ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ለማለት እንወዳለን። ሁላችሁንም በሰጣችሁ ባበረከታችሁት አስተዋጽኦ እግዚአብሔር መልካሙን ነገር ይስጣችሁ ለማለት እንወዳለን። እዮሃ ሚዲያችን እንዲህ ያለ ሰውኛ ተግባራትን እየሰራ በፕሮግራም መልክ ወደ እናንተ ያደርሳል። ለአእምሮ እረፍት የሚሰጡ፣ ለስጋም ለነፍስም የሚጠቅሙ እንዲህ ያለ ተግባራቶችን እየሰራን ከእናንተ ከተመልካቾቻችን ጋር ረጅሙን መንገድ አብረን እየተጓዝን ነው። አብራችሁን ለሆናችሁ ሁሉ ክብረት ይስጥልን ለማለት እንወዳለን። እዮሃ ሚዲያችንን subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ እንጓዝ ዛሬም ጥሪያችን ነው። ፕሮግራሙን ሜልኪያስ ጌታቸው ወደ እናንተ አደረስኩላችሁ። ከካሜራ በስተጀርባ የካሜራ ባለሙያችን ሙሌ አብሮን ቆይታ አድርጓል። አብራችሁን ለነበራችሁ ሁሉ እግዚአብሔር ያክብርልን ለማለት እንወዳለን። ሌሎች የእዮሃ ሚዲያ ፕሮግራሞቻችን ወደ እናንተ ይደርሳሉ። ሀሳብ፣ አስተያየት፣ ጥቆማ ካላችሁ screen ላይ በሚታየው የዝግጅት ክፍላችን ስልክ ቁጥር ልትደውሉልን ትችላላችሁ። የዛሬን አበቃን። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።